Teams. It is France against Portugal.
Oh, and it's a goal! Shooting chance for Giresse. Fine save by Bento. And Platini's shot and Bento. And Tigana didn't make it. And Gomez. And was it Fernandez there? Jordão's there. It's there! Jordão for Portugal. Then it's coming in. Oh, what a save! Chalana's cross. Jordão's hanging at the back post. Oh, it's there! A chance here for Platini. And is that Domergue again? It's a goal for France.
Well, it's Platini! Michel Platini!
በአውሮፓ ዋንጫ ቅኝታችን ወደ ዩሮ 1984 እንሄዳለን። ያኔ የአውሮፓ ዋንጫ በፈረንሳይ ምድር ተስተናገደ። እንዳሁኑ 24 ሀገራት ሳይሆኑ በየምድቡ አስቸጋሪ ማጣሪያ የሚያልፉ ሰባት ሀገራትና አንድ አስተናጋጅ አገር ስምንት ሆነው የሚፋለሙበት የአውሮፓ ዋንጫ ነበር። ፈረንሳይ ወርቃማ ትውልድ ብላ የጠራችው የዓለም ዋንጫን ማሸነፍ ሲገባው ሳያሸንፍ የቀረው ተብሎ በጸጸት የሚታወሰው የነ ሚሸል ፕላቲኒ፣ ዣን ቲጋና፣ አሌን ግሬሴ ትውልድ። ፈረንሳይ በዚህ የአውሮፓ ዋንጫ ፍጻሜ ስፔንን 2-0 አሸንፋ ሻምፒዮን ብትሆንም ከፍጻሜው በፊት የነበረው ጨዋታ ግን የሻምፒዮናውም ምርጥ ጨዋታ ነበር። አንዳንዶች በአውሮፓ ዋንጫ ታይተው ካለፉ አስደናቂ ጨዋታዎች አንዱ ብለው ይፈርጁታል። ትሪቡን ሽርፍራፊ ሰከንድ፣ ፈረንሳይ ከፖርቹጋል፣ ምንም ነገር ያልጎደለው ፍልሚያ።
Here come the two teams. It is France against Portugal.
አንዳንዶች በዓለም ዋንጫ 1970 ላይ ጣሊያን ከጀርመን ካደረጉት የማይዘነጋ የግማሽ ፍጻሜ ፍልሚያ ጋር ያመሳስሉታል። ከጫፍ ጫፍ፣ ከግብ እስከ ግብ እንደ ልብ ኳስ ሽር ያለችባቸው የመጀመሪያ 20 ደቂቃዎች፣ ከዚያ የጭካኔ ፋውሎች፣ አስጨናቂ ደቂቃዎች፣ አስገራሚ ጎሎች፣ የሽርፍራፊ ሰከንድ ውሳኔዎች ወለዷቸው ኃያል ድሎችና ስብራቶች። ፈረንሳይ ዩሮ 84።
Favourites and Domergue's hit it! And hit it he did! France lead! Good pressure this. Jordão! Portugal are level! Brilliant header!
የፈረንሳይ የአስገራሚ ትውልድ በውድድር አዘጋጅነቱ በሚያስገርም ድጋፍ ታጅቦ ሦስቱን ተጋጣሚዎቹን ከምድቡ ያለፈው በቀላሉ ነበር። ዴንማርክን 1-0፣ ዩጎዝላቪያን 3-2፣ ቤልጅየምን 5-0 አሸንፎ ፖርቹጋል ከምድቧ ስፔንን ተከትላ በሁለተኝነት አለፈች። ሮሜኒያን 1-0 አሸንፋ ከስፔን 1-1 አቻ ተለያይታ ከምዕራብ ጀርመን 0-0 ወጥታ። ሁለቱ ቡድኖች ከመጡበት ሂደት አንጻር ፈረንሳይ በቀላሉ ፖርቹጋል እንደምታሸንፍ ግምቶች ነበሩ። ማርሴይ ስታድ ቬሎድሮም በሐምሌ 23 1984 ግን ከእግር ኳስ ውብ ፍልሚያዎች አንዱን አስተናገደ። ጣሊያናዊው ዳኛ ፓውሎ ቤርጋሞ የጨዋታው መሪ ናቸው። የስታድ ቬሎድራም ፍጥጫ ተጀመረ።
Here come the two teams. It is France against Portugal. It's a teasing run. Jordão has hit it again! Portugal have the lead!
ፈረንሳይ በ1982 የዓለም ዋንጫ በጀርመን እጅግ በአሳዛኝ ሁኔታ ተሸንፋ ደጋፊዎቿ በማይረሳ የእግር ኳስ ትካዜ ውስጥ ነበሩ። ከ2 ዓመት በኋላ በአውሮፓ ዋንጫ ያንን ተመሳሳይ ታሪክ ሲደገም ማየት አልፈለጉም። ለብሉስ በሚገርም ስብስብ አቋም ነበሩና ያ ይደገማል ብሎ ይጠረጥርም የለም። 24ኛው ደቂቃ ላይ ፍራንቼስኮ በሚሼል ፕላቲኒ ላይ ጥፋት ሰራ። የውድድሩ ምርጥ ተጫዋች ሚሼል ፕላቲኒ ለጃን ፍራንኮ ዶምሪግ የተወለት ቅጣት ሰማያዊዎቹን በስታድ ቬሎድሮም ማርሴይ እንዲደምቁ አደረገ። ፈረንሳይ 1፣ ፖርቹጋል 0።
Favourites and Domergue's hit it! And hit it he did! France lead!
ፖርቹጋል ጎል ለማስቆጠር እየተጋች ነው። ሪዩ ጆርዳው፣ ጃው ፒንቶ ይታገላሉ። ነገር ግን ትራፊኩ ወደ ፖርቹጋል የግብ ክልል ብቻ ይፈሳል። የፈረንሳይ ቡድን በመሃል በጃን ቲጋና አቀናባሪነት ደጋግሞ ያስጨንቃል። ሁለተኛ ግብ ግን የለም። ሉዊስ ፈርናንዴስ፣ አለን ግሬሴ በሁለተኛው ግማሽ ያደረጓቸው አስገራሚ ጥረቶች በፖርቹጋሉ ግብ ጠባቂ ቤንቶ ጥረት ከሸፉ። ፕላቲኒ ልዩ ጥረት ያደርጋል፣ ግን ምንም ነገር የለም።
Shooting chance for Giresse. Fine save by Bento. And Platini's shot and Bento.
74ኛው ደቂቃ ላይ ቻላና ግራ መስመር ያሻገረውን ኳስ ሩይ ጀርዳው ጎል አደረገ። ፈረንሳዮች ደነገጡ። ፈረንሳይ 1፣ ፖርቹጋል 1።
Good pressure this. Jordao! Portugal are level. Brilliant header.
90 ደቂቃ 1-1 አልቋል። ተጨማሪ ደቂቃ እየተጫወቱ ነው። ማንም አልጠበቀም። ፖርቹጋል መሪነቱን ጥሩ ሲጫወት ከነበረው የፈረንሳይ ብሔራዊ ቡድን እጅ ነጠቀች። ሩይ ጆርዳው በተመሳሳይ ሁኔታ ሰማያዊ ቀለም የለበሰው ስታዲየም ጸጥ እንዲል ያደረገች የመሪነት ጎል አስቆጠረም።
30 more minutes at least at the Stade Velodrome to extra time. It's a teasing run. Jordao has hit it again! Portugal have the lead!
ያ ምርጥ የፈረንሳይ ቡድን አሁን ራሱን ከሌላ ታሪካዊ ሽንፈት ለማዳን 15 ደቂቃዎች ያህል ብቻ ይቀሩታል። ሁሉም አጥቂ ሆኗል። ደቂቃዎች እየነጎዱ ነው። ውጤት ፖርቹጋል 2፣ ፈረንሳይ 1። የቀሩ ደቂቃዎች 6 ብቻ ናቸው። ኳስ በፈረንሳዮች መከራዋን ትበላለች። የፖርቹጋል ቡድን ውጤት ለማስጠበቅ እየተዋደቀ ነው። ፍራንኮ ዶምሪክ ድንገት ለዮቫን ሮዋ፣ ሮዋ ለፕላቲኒ፣ ፕላቲኒ ለዶሜሬክ። ፈረንሳይ በደስታ ማዕበል ተዋጠች። በማይታሰብ ሰዓት የሞተው ተስፋ አንሰራራ። ሁለተኛ ጎል ተገኘ። ፈረንሳይ 2፣ ፖርቹጋል 2።
Right in there, Platini, can he create? No, but Gabin can! France dramatically are level.
አሁን ሁሉም የፍጹም ቅጣት ምት እንዲመታ እየተጠባበቁ ነው። ተጫዋቾች ላባቸውን አንጠፍጥፈው ጨርሰው ቀጥሎ የሚወርደው ደማቸው ይመስል ነበር። የአስገራሚ ጨዋታ በመለያ ምት ሊደመደም ሽርፍራፊ ሰዓት ላይ ይገኛል። የጣሊያናዊው ዳኛ ፊሽካ ብቻ ይጠበቃል። ማን ይህን ያምናል? ዣን ቲጋና የመሃል ሜዳው ልዩነት በ29ኛ ዓመት የልደት ቀኑ የሜዳውን ግማሽ ኳስ እያታለለ ይሮጣል። ፕላቲኒ እጆቹን ዘርግቶ ይጠብቃል። ከጀርባው በደጋፊዎች የተያዙ ባንዲራዎች ሲውለበለቡ ይታያሉ። ይህች ኳስ የ120 ደቂቃው ጨዋታ ማሳረጊያ ናት። ቲጋና እጆቹን በተማጽኖ ለሚያውለበልበው ሚሸል ፕላቲኒ እግሩ ላይ ኳስ አደረሰለት። ከዚያ በኋላ የሆነው ሌላ ነው። በሽርፍራፊ ሰከንድ ፕላቲኒ ሶስተኛውን ጎል አስቆጠረም።
But Platini! Michel Platini fires France into the final.
እግር ኳስ ምን አይነት ስፖርት ነው? ፈረንሳይ ይህን ጨዋታ በሞተ ሰዓት አሸንፋ ስፔንን በፍጻሜው ገጠመች፣ ሻምፒዮንነቱንም አስቀረች። ስለዚያ የዩሮ 84 ፍልሚያዎች ብቻ ሳይሆን ስለ እግር ኳስ ታሪካዊ ጨዋታዎች መዛግብትን ባገላበጥን ቁጥር ግን ይህንን የፖርቹጋልና ፈረንሳይ የግማሽ ፍጻሜ ትንቅንቅ ትልቅ ቦታ ይዞ እናገኘዋለን። የቬሎድሮሙ ፍጥጫ በትሪቡን ሽርፍራፊ ሰከንድ።